በስልካችሁ ቪዲዮ edit ማድረግ ለምትፈልጉ ይህ ቪዲዮ በጣም ይጠቅማችኋል። ይህን የ CapCut tutorial ደጋግማችሁ practice ካደረጋችሁ ወደ መካከለኛ የቪዲዮ editor level ከፍ ትላላችሁ። ብዙ ቪዲዮ edit የምናደርግባቸው application ኖች ቢኖሩም CapCut ን ተመራጭ የሚያደርገው አንደኛ ለጀማሪዎች በጣም ቀላል መሆኑ፣ እንዲሁም experience ላላችሁ advanced የሆኑ tool ኦች ያሉት በመሆኑ፣ ሁለተኛ completely free መሆኑ እና watermark የሌለው በመሆኑ፣ ሶስተኛ AI ን የያዘ በመሆኑ አውቶማቲካሊ ባክግራውንድ ሪሙቭ ያደርግልናል፣ text to speech ይቀይርልናል፣ audio enhance ያደርግልናል። አራተኛ rich የሆነ asset library የያዘ በመሆኑ CapCut ን እጅግ ተመራጭ ያደርገዋል። እንግዲህ ዛሬ በዚህ ቪዲዮ እጅግ ተመራጭ የሆነውን CapCut ከሀ እስከ ፐ እጥር ምጥን አድርጌ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ።
መጀመሪያ CapCut ን እንከፍታለን። ያልጫናችሁ App Store ወይም ደግሞ Google Play ላይ download አድርጋችሁ መጫን ትችላላችሁ። Free app ነው። እኔ አሁን ስለጫንኩት ቀጥታ ከፍተዋለሁ። ይህ አሁን የምናየው interface main dashboard ይባላል። Projects ከሚለው ስር ያሉት እነዚህ የምታዩቸው እዚህ ቀደም የሰራኋቸው ፕሮጀክቶች ናቸው። አሁን ቀጥታ አዲስ ፕሮጀክት ለመጀመር ከላይ ይችን የ gear icon ኗ ውስጥ እንገባና setting ነች፣ app language የሚለውን English እንለዋለን። ከዛ ደግሞ add default ending የምትለዋ off መሆኗን እርግጠኛ እንሆንና new project ብለን እንገባለን ማለት ነው። ከዛ የቀረጽነውን ቪዲዮ edit የምናደርገውን ማለት ነው select እናደርግና add እንለዋለን። አሁን የምናየው interface ደግሞ workspace layout ይባላል። ከዚህ ከላይ
የምታዩት preview window ነው። Play ስንለው አጠቃላይ ከታች edit የምናደርገው preview ሆኖ የምናይበት ቦታ ነው። ይሄ መሀል ላይ ያለው ደግሞ timeline ይባላል። አጠቃላይ የምንሰራቸው layer ኦች የሚደረደሩበት ቦታ ነው። ክሊፖች፣ text፣ audio አጠቃላይ layer ኦቻችን እዚህ ጋር ነው የሚደረደሩት። Edit የምናደርገው rearrange ማድረግ ካስፈለገንም እዚሁ ቦታ ላይ ነው የምናደርገው ማለት ነው። ይሄ ከስር የምታዩት ደግሞ toolbar ይባላል። Editing ኣችን የምንጠቀማቸው tool ኦች ያሉበት ማለት ነው። ስለ interface ኡ ይህን ያህል ካልኳችሁ አሁን editing ኣችን ከመጀመራችን በፊት መጀመሪያ aspect ratio እና background ኣችን እናስተካከል። እዚህ ጋር toolbar ጋር እንመጣና aspect ratio የሚለው ውስጥ ገብተን ለ YouTube Shorts ወይም ደግሞ ለ TikTok ከሆነ 9:16 ነው። YouTube horizontal video የሚባለው ከሆነ ደግሞ 16:9 ነው። ለ Instagram የምትፈልጉ ከሆነ ደግሞ 1:1 ነው። ለአሁን 16:9 የሚለውን select እናደርግና እዚህ ጋር right ብለን እንገባለን። ከዛ ደግሞ እዚህ ጋር background ውስጥ የሚለው እንገባና እዚህ ጋር color ውስጥ ገብተን color መምረጥ እንችላለን። እዚህ ጋር ደግሞ image ኦች አሉ። እናንተ እንደምትፈልጉት መርጣችሁ apply ማድረግ ትችላላችሁ። እዚህ ጋር ደግሞ blur አለላችሁ። አሁን ደግሞ ቪዲዮአችን እንዴት መቆራረጥ እንደምንችል፣ እዛ ደግሞ የቆራረጥነውን rearrange ማድረግ ካለብን፣ የማንፈልገው part ደግሞ ካለ ማጥፋት እንደምንችል እንይ። ቪዲዮአችን select እንበልና እዚህ ጋር split ስንለው ቆረጠልን። ከዛ ደግሞ እንደዚህ ገፋ እናደርግና ሌላ ቦታ ላይ ደግሞ split እንለዋለን። አሁን ያመጣነውን ቪዲዮ ከሶስት ቆርጦልናል። እንዲሁ ሌላ ቦታ ላይ ደግሞ ለምሳሌ እዚህ ጋር ደግሞ ልድገመው፣ select ላድርግና አሁንም split እለዋለሁ። አሁን እዚህ ጋር ለምሳሌ ይሄ መሀለኛውን ባልፈልገው select አድርጌ delete ማድረግ እችላለሁ። እዚህ ጋር ከላይ undo ብለን መመለስ እንችላለን። እዛ ደግሞ አሁን ይሄኛውን part አሁን ለምሳሌ ደግሞ ወደፊት መውሰድ ብፈልግ drag አድርጌ ወደፊት ማምጣት እችላለሁ።
አሁን ደግሞ እንዴት transition ኦችን እንደምንጨምር እንይ። Transition ማለት ከአንደኛው ቪዲዮ ወደ ሌላኛው ቪዲዮ መሸጋገሪያ ማለት ነው። እዚህ ጋር በክሊፑ መካከል ያለችውን ነጯን box tap እናደርግና ቀጥታ ወደ transition ኦቹ ይወስደናል። እዚህ ጋር በጣም ብዙ አማራጮች ነው ያሉት። ከቪዲዮአችሁ ጋር የሚሄደውን መርጣችሁ apply ማድረግ ትችላላችሁ። አሁን ለምሳሌ እኔ አሁን እዚህ ጋር distortion የሚለው ጋር ልግባና ይችኛዋን ልምረጥና apply ላድርጋት። አሁን play እንበለውና ያምራል። አሁን ዝም ብሎ እሱ ቀጥ ብሎ ከሚሄድ እንደዚህ transition ሲኖረው በጣም ያምራል። እዚህ ጋር የ transition ኑን length መጨመር እና መቀነስ እንችላለን። አሁን ደግሞ እንዴት ቪዲዮአችን rotate ማድረግ፣ crop እንዲሁም mirror እንደምናደርግ እንይ። ይችኛዋን clip select እናደርግና እዚህ ጋር transform ውስጥ እንገባና መጀመሪያ አሁን እዚህ ጋር resize እንበለው። አሁን እዚህ ጋር crop ማድረግ እንችላለን። እዚህ ጋር aspect ratio አለ። የምትፈልጉ ከሆነ በዚህ እንደዚህ እያደረግን ወይም ደግሞ በራሳችን በእጃችን እንደዚህ screen ኑ ላይ ከዛ የምንፈልገው position ላይ ሲሆንልን right እንለዋለን። ከዛ ደግሞ እዚህ ጋር አሁን መገልበጥ ብንፈልግ mirror ስንለው ይገለብጥልናል ማለት ነው። Rotate ማድረግ ካለብን ደግሞ በ90 ዲግሪ rotate ያደርግልናል ማለት ነው። ከዛ back እንበልና አሁንም select እንዳደረግን ክሊፓችን እዚህ ጋር basic ውስጥ እንግባና እንዴት አሁን ለምሳሌ position ኣችን መቀየር ብንፈልግ እዚህ ጋር በኤክስ አክሲስ ወደ ግራ ወይም ወደ ቀኝ ማስተካከል እንችላለን። ወይም ደግሞ መሀል ላይ ቪዲዮውን ይዘን እንደዚህ ሳብ ማድረግ እንችላለን። Scale ብለን ደግሞ እንደዚህ zoom ወይም ደግሞ zoom in and zoom out እያደረግን ማስተካከል እንችላለን። እዚሁ ጋም ደግሞ የ rotate አማራጭ አለ። እንደዚህ ወደ ግራ ወደ ቀኝ የምንፈልገው angle ላይ እስከሚሆንልን እናስተካክልና ከዛ right ብለን እንወጣለን። ቀጣይ ደግሞ brightness፣ contrast፣ saturation፣ sharpness የሚባሉ ነገሮችን እንዴት እንደምናስተካክል እንይ። Clip ኣችን select እናድርግና toolbar ጋ adjust የሚለው ውስጥ እንገባና ለምሳሌ አሁን እዚህ ጋር brightness ኡን መጨመር መቀነስ እንችላለን። Brightness ማለት overall lightness or darkness እንደማለት ነው። አሁን ወደዚህ ወደ ግራ እንትን ስለው dark እየሆነ ይመጣል። ወደዚህ ደግሞ ወደ positive እንትን ስጨምርበት በጣም bright እየሆነ ይሄዳል ማለት ነው። እዛ contrast ደግሞ ውስጥ እንገባና contrast ማለት
contrast between lightest and darkest area ማለት ነው። አሁን ወደዚህ ወደ negative ሳመጣው contrast ኡ እየቀነሰ ይመጣል። በዚህ በ dark በሆነው area እና light በሆነው area አሁን የልጅቷን ጥላ ማየት እንችላለን። ወደ positive እየጨመርኩበት ሲሄድ contrast ኡ በደንብ እየጨመረ ይሄዳል ማለት ነው። ወደዚህ ሳመጣው ደግሞ contrast ኡ በጣም እየቀነሰ ይመጣል። እዛ saturation ደግሞ intensity of color ማለት ነው። Color ኦቹን ደመቅ ማድረግ ወይም ደግሞ ፈዘዝ ማድረግ ማለት ነው። አሁን select እናደርግና ወደ negative ወደ ግራ ሳብ ሳደርገው color ኦቹ እንዳለ እየደበዘዙ ይመጣሉ። ወደዚህኛው ደግሞ ሳመጣው color ኦቹ በጣም እየደመቁ ይመጣሉ ማለት ነው። እዚህ ጋር ደግሞ sharpness ማለት clarity of details ማለት ነው። እዚህ ጋር አሁን clarity ውን እንትን ስንጨምርበት እዚህ ጋር ያሉት detail ነገሮች በደንብ ይታያሉ ማለት ነው።
እዚህ ጋር ደግሞ HSL የሚለው ውስጥ እንገባና color correction እንሰራለን። አሁን እዚህ ጋር color adjustment ነው የምንሰራው። አሁን ለምሳሌ እዚህ ጋር ቀይዋ ጋር እናድርጋትና ልጅቷ ጋር የሚፈጠረውን እንትን እንይ። Hue የሚለው ጋር hue ስንጨምርና ስንቀንስ የሚፈጠረውን ልዩነት ማየት ትችላላችሁ። እዚህ ጋር saturation ኑን ደግሞ ስቀንሰው color ኡ እየደበዘዘ ይመጣል፣ የልጅቷ color ማለት ነው። ወደዚህ እየጨመርኩ ስሄድ ደግሞ እየደመቀች ትሄዳለች። ይሄ ቀዩ part ቷ ገላዋ ማለት ነው። እዚህ ጋር ደግሞ lightness የሚለው ጋር ደግሞ እንደዚህ ወደ ግራና ወደ ቀኝ እየጨመርን እየቀነስን ማስተካከል እንችላለን። እዚህ ጋር ደግሞ አሁን ለምሳሌ አረንጓዴው part እናድርገውና እዚህ green area ው ላይ የሚፈጠረው ልዩነት እንየው። አሁን saturation ኑን ወደ ግራ ሳመጣው እንዳለ እየደበዘዘ ይመጣል፣ green area ው ማለት ነው። ወደዚህ እየጨመርኩት ስመጣ ደግሞ በደንብ እየደመቀ ይመጣል። ስለዚህ እናንተ እንደምትፈልጉት ማስተካከል ትችላላችሁ። Lightness ኡን እንደዚህ ስንጨምረው green part ኡ ማለት ነው እንደዚህ ማስተካከል ትችላላችሁ። እዚህ ጋር ቪዲዮ ላይ ያሉትን color ኦች አሁን ለምሳሌ ይችን እኛዋን color select እናድርገትና saturation ኑን ስቀንሰውና ስጨምረው እንደዚህ እያስተካከላችሁ እንደምትፈልጉት adjust ማድረግ ትችላላችሁ። ስትጨርሱ right ትሉታላችሁ ማለት ነው። ሌሎችም አማራጮች አሉ እዚህ ጋር እያንዳንዱን practice ማድረግ ትችላላችሁ። ቀጣይ ደግሞ filter ኦችን እንዴት apply እንደምናደርግ እንይ። Filter ማለት color preset ኦች ናቸው። አሁን ቅድም እንዴት color correction እንደሰራን manually አይታችኋል። አሁን እነዚህ filter የሚባሉት preset ኦች ናቸው። ቀጥታ apply የምታደርጓቸው ማለት ነው። እስኪ አሁን ለምሳሌ ቪዲዮአችን select እናደርግና እዚህ ጋር filter የሚለው ውስጥ እንገባለን። ከዛ እዚህ ጋር ብዙ አማራጮች አሉ። የምትፈልጉትን ከቪዲዮዋችሁ ጋር የሚሄደውን አማራጭ apply ማድረግ ትችላላችሁ። አሁን apply ሳደርገው ያለውን ልዩነት ማየት ትችላላችሁ። እዚህ ጋር ማስተካከል ትችላላችሁ። ከዛ ስንጨርስ እዚህ ጋር right ብለን እንወጣለን ማለት ነው። አሁን ደግሞ እንዴት ማስክ እንደምናደርግ እንይ። Clip ኣችን select እናደርግና እዚህ ጋር ማስክ ውስጥ እንገባና እዚህ ጋር የተለያዩ ቅርጾች አሉ። ማስክ ማለት ከሆነ ቅርጽ ውስጥ ወይም ደግሞ በዛ ቅርጽ ውጭ ያለውን የቪዲዮ ክፍል መሸፈን ማለት ነው። አሁን ለምሳሌ እዚህ ጋር circle የምትለዋን select ሳደርግ circle ኡ ከ circle ኧ ውጭ ያለውን ሸፈንኩት ማለት ነው። Size ኡን እዚህ ጋር በቀኝና top ባሉት እንትን ይሄ ባሉት arrow ዎች እንደዚህ ማስተካከል እንችላለን። እንደዚህ ቅርጹን ማስተካከል እንችላለን። ይሄ ከስር ያለው double arrow ደግሞ ማስክ የምናደርገውን opacity ነው እንትን የሚያሳየን። ወደ ላይ እንትን ስንለው opacity ው ይጨምራል። ወደ ታች እንትን ስንለው ደግሞ opacity ው ይቀንሳል ማለት ነው። ቅርጾቹን እዚህ ጋር መቀያየር እንችላለን። Rectangle ማድረግ እንችላለን። የልብ ቅርጽ፣ ኮከብ፣ እናንተ በምትፈልጉት እንትን ቅርጽ መርጣችሁ apply ማድረግ ትችላላችሁ። እዚህ ጋር invert ስንለው ተቃራኒውን ማስክ ያደርግልናል ማለት ነው። እንደዚህ እያደረግን practice ማድረግ እንችላለን።
አሁን ደግሞ እንዴት አኒሜሽን እና effect ኦችን apply እንደምናደርግ እንይ። መጀመሪያ አኒሜሽን የሚለውን እንይ። አኒሜሽን ማለት ቪዲዮአችን ሲጀምር ወይም ደግሞ ሲጨርስ ምን አይነት movement ይኑረው የሚለውን የምንወስንበት ነው።
እዚህ ጋር ክሊፓችን የመጀመሪያዋን clip select እናደርግና አሁን ቪዲዮዋችን ሲጀምር ምን ይምሰል የሚለውን እንትን እንወስናለን። እዚህ ጋር አኒሜሽን የሚለው ውስጥ እንገባና in ማለት ቪዲዮ ሲጀምር ምን አይነት moment ይኖረው የሚለውን ነው። Out ማለት ደግሞ ክሊፑ ሲጨርስ ማለት ነው። Combo ማለት ደግሞ throughout the video ምን አይነት moment ይኑረውን የሚለውን የምንወስንበት ነው። እዚህ ጋር አሁን in የሚለው ጋር እንግባና ችኛዋን rotation የምትለዋን apply እናድርጋት። አሁን ማየት እንችላለን ቪዲዮ ሲጀምር ይኸው እንደዚህ rotate የሚያደርግ effect እንትን ብሎ ነው የጀመረልን። ስለዚህ አኒሜሽን የሚለው ይህን ይመስላል። ሌላው effect ኦች ናቸው። Effect ኦች የምንላቸው ቪዲዮዋችን የሚያሳምሩልን ቅመሞች ናቸው ማለት እንችላለን። አሁን እዚህ ጋር ቪዲዮውን select እናድርግና እዚህ ጋር effects የሚለው ውስጥ ገብተን video effects እና body effects የሚል አማራጭ አለ። አሁን video effects የሚለው ውስጥ እንግባና እዚህ ጋር ብዙ አማራጮች አሉልን። ከቪዲዮዋችን ጋር የሚሄደውን የወደድነውን select አድርገን apply ማድረግ እንችላለን። እስኪ አሁን ለምሳሌ ይህኛውን apply እናድርገው። እንደዚህ አይነት effect ይሰጠናል ማለት ነው። ሌሎችም በጣም ብዙ አማራጮች አሉ። እስኪ አሁን ለምሳሌ እዚህ ጋር distort የሚለውን apply እናድርገው። እናንተ እንደምትወዱት እንደ ምርጫችሁ እየመረጣችሁ apply ማድረግ ትችላላችሁ። ቪዲዮዋችን በጣም ነው የሚያሳምሩልን። እዛ ስንጨርስ right ብለን እንወጣለን። Body effects የምንላቸው ለምሳሌ እዚህ ቪዲዮ ላይ የልጅቷን ገላ ተከትሎ የሚንቀሳቀስ ልጅቷ ገላ ላይ apply የሚደረግ ማለት ነው። አሁን ለምሳሌ እዚህ ጋር ይችኛዋን apply እናድርጋት እንያት። አሁን ልጅቷን ተከትሎ ነው እንትን የሚለው፣ ለዛ ነው body effect የተባለው። አሁን ደግሞ የቪዲዮ ፍጥነት እንዴት እንደምንጨምርና እንደምንቀንስ እንዲሁም ደግሞ እንዴት reverse እንደምናደርግ እናያለን። አሁን ለምሳሌ ይችኛዋን clip select እናድርጋትና እዚህ ጋር speed ውስጥ እንገባለን። እዚህ ጋር normal እና curve የሚል አማራጭ አለ። መጀመሪያ normal ውስጥ እንግባና one times የሚለው normal የቪዲዮ እንትን ፍጥነት ነው። አሁን በሁለት እጥፍ ብንጨምረው መጀመሪያ 10 ሰከንድ ነው የነበረው ይሄ ክሊፕ። አሁን በሁለት እጥፍ እንደዚህ አካባቢ ስናደርገው speed ኡን እጥፍ ስናደርገው length ኡ በግማሽ ይቀንሳል ማለት ነው። አሁን ደግሞ ከነበረው ከ normal ወደ ደግሞ ስናዘገየው የቪዲዮ length እየጨመረ ይሄዳል። ምንድን ነው የቪዲዮ speed ኡን ባፈጠንነው ቁጥር length ኡ እያነሰ ነው የሚሄደው። ቪዲዮውን ደግሞ slow ባደረግነው ቁጥር length ኡ እየጨመረ ይሄዳል ማለት ነው። Curve የሚለው ደግሞ ሁለቱንም አጣምሮ የያዘ እንደማለት ነው። የሆነ ቦታ ላይ ይጨምራል፣ የሆነ ቦታ ላይ ይቀንሳል ማለት ነው። አሁን ለምሳሌ ይችኛዋን montage የሚለውን apply እናድርግና እንየው። አንድ ቦታ ላይ ይጨምራል፣ አንድ ቦታ ደግሞ slow ይሆናል ማለት ነው። ይህንን እንደ ፍላጎታችሁ እንትና practice ማድረግ ትችላላችሁ። ሌላው እዚህ ላይ የምናየው reverse ነው። Reverse ማለት ከነበረው movement በተቃራኒ እንዲንቀሳቀስ ማድረግ ማለት ነው። አሁን ለምሳሌ ይህንን እዩት። ወደፊት ነው እየሮጠች ያለችው ልጅቷ ማለት ነው። እስኪ አሁን reverse ብለን ደግሞ የሚፈጠረውን ልዩነት እንየው። Select እናድርገውና እዚህ ጋር reverse እንለዋለን። ከዛ ያለውን ልዩነት እንየው። አሁን መጀመሪያ ወደፊት ነበር እየሮጠች የነበረችው፣ አሁን ደግሞ ወደ ኋላ ነው እንትን reverse እያደረገች ያለችው ማለት ነው።
ቀጣይ ደግሞ
እንዴት overlay እንደምንሰራ እናያለን። Overlay ማለት ከቪዲዮ ላይ ሌላ ቪዲዮ መጨመር ማለት ነው። ምሳሌ የ reaction ቪዲዮዎችን ስንሰራ ማለት ነው። እስኪ አሁን እዚህ ጋር overlay እንበልና እዛ add overlay እንላለን። እዛ ለ reaction የሰራንበትን ቪዲዮ እዚህ ጋር add እንለዋለን። ከዛ ይህንን add ያደረግነው ማስክ ማድረግ እንችላለን። እዚህ ጋር በፈለግነው ቅርጽ እንደዚህ እናስተካክልና ወደምንፈልገው ቦታ ማስተካከል እንችላለን። እዛ እዚህ basic ውስጥ ገብተን የቪዲዮዎችን እንትን size እንደዚህ scale ማድረግ እንችላለን። እንደዚህ አድርገን overlay መስራት እንችላለን። ቀጣይ ደግሞ የቪዲዮ background እንዴት ሪሙቭ እንደምናደርግ እናያለን። እዚህ ጋር አሁን ለምሳሌ subscribe የሚል ቪዲዮ እንትን እናስገባና እንይ። እዚህ ጋር overlay እንበልና add overlay እንላለን። እዛ እዚህ ጋር green screen select ላድርግና add እለዋለሁ። ከዛ አሁን እዚህ ጋር የ green ኑን part ነው ሪሙቭ የምናደርገው። Select እናደርግና ቪዲዮዋችን ሪሙቭ ባክግራውንድ የሚል አለ። ይህንን እንትን እንላለን። ከዛ chroma key የምትላለች እቺ ጋ እንገባና ከዛ color select እናደርጋለን። አረንጓዴውን part ነው ማጥፋት የፈለግነው። ከዛ intensity ውን እንደዚህ ማስተካከል እንችላለን። ከዛ ስንጨርስ እንደዚህ right እንልና አሁን እስኪ እንየው። ቅድም የአረንጓዴ background ነበረው። አሁን ቪዲዮን select እናድርግና ትንሽ እንትን resize እናድርገው። Basic ውስጥ እንገባና scale እንለዋለን። ከዛ እናደርግና position ኑን ደግሞ በ Y axis ወደ ታች ወረድ ማድረግ እንችላለን። ከዛ ስንጨርስ right እንለውና እስኪ አሁን እንየው። ከዚህ ላይ ሌላ የምነግራችሁ ምንድን ነው፣ አሁን ለምሳሌ ይሄ የደውል ምልክቷን እንትኗን ይሄ ድምፁን ባትፈልጉት ቪዲዮውን select ታደርጉና audio ን extract አድርጋችሁ ማውጣት ትችላላችሁ። እዛ extract audio እንለዋለን። ከዛ ይህንን select እናደርግና delete እንበለው። አሁን ኦዲዮውን ካልፈለጋችሁት እንዲህ አድርጋችሁ extract ብላችሁ መደለት ትችላላችሁ። ከዛ ይሄ visual part ኡ ብቻ ይኖራል ማለት ነው። ቀጣይ ደግሞ text add እናድርግ። እዚህ ጋር ቪዲዮዋችንን እናስተካክልና add የምናደርግበትን ቦታ እዚህ ጋር text ውስጥ እንገባለን። ከዛ add text እንላለን። ከዛ የምንጽፈውን ነገር እንጽፋለን። አሁን ለምሳሌ morning run for weight loss ብዬ ልጻፍና ከዛ እዚህ ጋር font ማስተካከል እንችላለን። የምንፈልገውን font እዚህ ጋር add font የሚል አለላችሁ። አማርኛ font አሁን በአማርኛ መጻፍ ብትፈልጉ add font ትሉና download ያደረጋችሁትን font apply ማድረግ ትችላላችሁ። እዚህ ጋር ደግሞ style ውስጥ እንገባና የ text ኡን color መቀያየር እንችላለን። እዛ ስትሮክ ካስፈለጋችሁ እንደዚህ እንደምትፈልጉት ማስተካከል ትችላላችሁ።
Text ኣችሁ background ካስፈለገው እንደዚህ እያደረጋችሁ እንደምትፈልጉት መጫወት ትችላላችሁ። Bold ማድረግ፣ italic ካስፈለገ፣ እዛ ደግሞ እዚህ ጋር effect ኦች አሉላችሁ። አኒሜሽን ውስጥ እንግባና አሁን ለምሳሌ እዚህ ጋር የ typewriter እንትን effect apply ማድረግ እንችላለን። አስተካክለን ስንጨርስ right እንልና አሁን እዚህ ጋር ሌላ ልነግራችሁ የምፈልገው text to speech ብትፈልጉ እዚህ ጋር select ታደርጉና እዚህ ጋር text to speech ትሉታላችሁ። AI ነው። ቀጥታ የጻፋችሁትን በድምፅ ይሰጣችኋል ማለት ነው። እዚህ ጋር character ኡን ትመርጣላችሁ። አሁን ለምሳሌ female voice እንበለውና ሳራ የምትላለች እዚህ ጋር እንስማት እስኪ።
Morning run 4. Weight loss.
Okay፣ አሪፍ። ሌሎችም character ኦች አሉ። እነሱን እየመራረጣችሁ practice ማድረግ ትችላላችሁ። ከዛ ስንጨርስ right እንልና የ text ኡን size select እናደርግና ማስተካከል እንችላለን። እዚህ basic ውስጥ ገብተን scale ማድረግ እንችላለን እንደዚህ። ከዛ ደግሞ position ኑን በ Y axis ወይም ደግሞ እንደዚህ በእጃችን ዝም ብለን screen ኑ ላይ እንደዚህ ሳብ አድርገን ማስቀመጥ እንችላለን። እዛ እንደዚህ ካስተካከልን በኋላ በቃ right ብለን መውጣት ነው። ቀጣይ ደግሞ sticker ኦችን እንጨምር። እዚህ ጋር stickers የሚለው ውስጥ እንገባና በጣም ብዙ አማራጮች ነው ያሉት። እንደየፍላጎታችሁ የምትፈልጓቸውን apply ማድረግ ትችላላችሁ። እዚህ ጋር pro የሚለውን መጠቀም አትችሉም። Pro የሚሉት free እንትን ስላልሆኑ እነሱን አትጠቀሟቸው። እስኪ አሁን ለምሳሌ ይችኛዋን select እናድርጋትና ከዛ እዚሁ ጋር screen ኑ ጋር እንደዚህ በእጃችን rotate ማድረግ እንችላለን። እዛ ደግሞ እዚሁ screen ኑ ላይም scale ማድረግ እንችላለን። ወይም ደግሞ ቅድም እንዳሳየኋችሁ basic ውስጥ ገብታችሁ scale ብላችሁ ማስተካከል ትችላላችሁ። ከዛ እንደዚህ እናደርግና ካስተካከልን በኋላ right እንለዋለን ማለት ነው። እዚህ ጋ አሁን እኔ የልጅቷን እንትን moment ነው ማሳየት የፈለግኩት፣ reaction እየሰራሁ ነው በሚል ነው እንትን ያልኩት። ከዛ ይህንን እንትኑን ማስረዘም ከፈለጋችሁ እንደዚህ ማስረዘም ትችላላችሁ። አሁን ደግሞ እንዴት ኦዲዮ እንደምንጨምር እናያለን። እዚህ ጋር ኦዲዮ የሚለው ውስጥ እንገባና አሁን ለምሳሌ ድምጻችን record ማድረግ ብንፈልግ morning run for weight loss የሚለውን record እናድርገው። ከዛውን እስኪ እናዳምጠው።
Morning run for weight loss.
አሁን ይሄኛውን ድምፁን መጨመር እንችላለን። Select እናድርገውና እዚህ ጋር volume ውስጥ ገብተን እንደዚህ መጨመር እንችላለን እስከ 1000።
Morning run for weight loss.
አሁን በደንብ ጨምሮልናል። ከዛ ደግሞ CapCut እንትን ይሄ AI based ስለሆነ voice ኡን enhance ማድረግ እንችላለን። Enhance የሚለው ውስጥ እንገባና noise clean up ማድረግ እንችላለን። እዚህ ጋር ይችን on እናድርጋት።
ሌላው ከዚህ ላይ የምነግራችሁ እዚህ ጋር fade የሚለው ውስጥ እንገባና fade in እና fade out የሚል አለ። እሱን መቀነስ መጨመር ትችላላችሁ። ምንድነው ይሄ ኦዲዮ ሲጀምርና ሲጨርስ
Morning run
ቀነስ ብሎ እንዲጀምርና እንዲጨርስ ማድረግ ትችላላችሁ። እዚህ ጋር ደግሞ reduce noise እንለዋለን።
Morning run for weight loss።
እዛ back እንበለውና ሌላው ኦዲዮ ላይ የምናየው እዚህ ቀደም record ያደረግነው የተዘጋጀ ኦዲዮ ካለ እዚህ sound ውስጥ እንገባና import ማድረግ እንችላለን። Device ውስጥ እንገባና እዚህ ጋር select አድርገን import ማድረግ እንችላለን። ሌላው ከሆነ ቪዲዮ ላይም extract አድርገን ማምጣት እንችላለን። አሁን ለምሳሌ እዚህ ጋር extract እንልና ኦዲዮውን ብቻ extract አድርጎ ያመጣልናል ማለት ነው። ሌላው እዚህ ላይ የምነግራችሁ ምንድነው sound effect ኦች ናቸው። እዚህ ጋር sound effects የሚለው ጋር እንገባና የምንፈልገውን እንትን search አድርገን እንትን apply ማድረግ እንችላለን። አሁን ለምሳሌ morning run for weight loss ለሚለው text የ typewriting sound ኡን ብፈልገው typewriting ላይ search አድርጌ እዚህ ጋር apply ማድረግ እንችላለን። አሁን የ typing እንትን ነው እንትን እያለን ያለው ማለት ነው። Right እለዋለሁ። አሁን ደግሞ key frame እንዴት እንደምንጠቀም ላሳያችሁ። Key frame የምንጠቀመው ቪዲዮአችን zoom in እያደረግን ማሳየት ብንፈልግ ወይም ደግሞ rotation መፍጠር ብንፈልግ፣ ከዛ ደግሞ የ position ለውጥ ካስፈለገ እንደዚህ አይነት ቦታዎች ላይ key frame ን መጠቀም እንችላለን። እስኪ አሁን ለምሳሌ ይህንን ቪዲዮ zoom እያደረግን በ key frame ለማየት እንሞክር። ቪዲዮአችን select እናደርግና እዚሽ ጋር plus የምትለዋን ነካ አድርገን key frame እናስቀምጣለን። ከዛ አሁን zoom እያደረግን ማሳየት ብንፈልግ እዚህ ጋር የተወሰነ zoom አደረግኩት። እዛ ደግሞ እዚህ ጋር ትንሽ ገፋ ላድርገውና አሁንም key frame እሰጠዋለሁ። አሁንም በደንብ zoom አድርገዋለሁ። እዛ ደግሞ ወደዚህ ወደ መጨረሻ አምጥቼ አሁንም ደግሞ key frame እሰጠዋለሁ። እዚህ ጋር የተወሰነ zoom አድርገዋለሁ። ከዛ ደግሞ እንደዚህ የመጨረሻ አካባቢ ያመጣውና አሁንም key frame እሰጥና በደንብ zoom አድርገዋለሁ። ከዛ እስኪ እንየው play ብለን ማለት ነው። አዎ፣ ይሄ ጥሩ ምሳሌ ይመስለኛል። ከዛ rotate ማድረግም ካስፈለገን እንዲሁ በተመሳሳይ ነው። Rotate እናደርግና እዛ ቦታ ላይ key frame እንሰጠዋለን። አሁንም ድጋሜ rotate እያደረግን በእያንዳንዱ rotation ላይ key frame እየሰጠን የራሳችን unique የሆነ እንትን movement መፍጠር እንችላለን ማለት ነው። አሁን ደግሞ እንዴት ኤክስፖርት እንደምታደርጉ ላሳያችሁ። ቪዲዮአችሁን finalize ካደረጋችሁ በኋላ top right corner ጋር እንሄድና 1080p የሚለው ጋር እንገባና resolution እናስተካክላለን። 1080 እስከ 2K 4K እንትን ማለት እንችላለን። ስንጨምርበት ወደ 2K እና 4K file እንትን ይሄ quality ው እየጨመረ file size ኡም እየጨመረ ነው የሚሄደው። Frame rate የሚለው ጋር 30 ወይም 60 ማድረግ እንችላለን። እዚህ ጋር 30 እንበለው። Code rate የሚለውን recommended እንልና ከዛ ኤክስፖርት ማለት ነው። ቪዲዮው የተመቻችሁ like አድርጉት። እንዲሁም subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። አስተያየት ያላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።